በሰሜን ሸዋ ዞን ሞረትና ጅሩ ወረዳ አካባቢ በክረምትና በበጋ ወቅት የጤፍ ምርትን ጨምሮ ብዛት ያለው አትክልትና ፍራፍሬ ይመረትበታል። ሆኖም ፍሰቱ በየጊዜው እየጨመረ የመጣው የጀማ ወንዝ አርሶ አደሮቹ የሚያለሙትን ማሳ እየወሰደባቸው ስለመሆኑ ነው የሚገልጹት።
ብዙ ጊዜ በመስኖ አባቶቻችን ምርት እንጠቀምበት ላይ የቆየ ነው። አሁን ግን እረኛ የሌለው የጀማ ውሃ እረኛ የሌለው ማለት ነው። እሱ እግዚአብሔር ነው እረኛው። ያው ከአቅማችን በላይ በመሆኑ ያው እንደምትመለከቱት ከዚህ እስከዚያ የነበረውን የመስኖ ምርታችንን ያው ጠራርጎ ዛሬ ጅረት እንዳደረገው ሁላችንም በአይናችን ማየት ችለናል።
ይኸው ይሄ ጋቢውን ነው የተቀበለው ጋቢውን ነው ቅጠል ውስጥ እሱ ወደ ገባ። እንግዲህ ግን አልለቀም ነበር እላው ደበተበት። አሁን ግን ደግሞ ይሄ ላይ ታልተቀጠለ አሁን ያን መሪ አድርጎ ወደዚህ ሊሄድብን ነው። አሁንም እንደዚሁ ተከታታይ ተደርጎ እዚያም እዚያም እንዲታሰር መንግስት በጀት አድርጎ እንዲበጅትና ይህ አፈር እንዲድን ነው ያለው ትውልድ እንኳን እንዲኖር ያለው የሌለውም ሄዷል።
ቋሚ አትክልቶችም አሉን። እነሱ አሁን እንደ ማንጎ፣ እንደ ሙዝ፣ እንደ ሎሚ የመሳሰሉ ማለት ነው። እንደ ብርቱካን፣ ቲማቲሙና ሽንኩርቱም ያው ሁልጊዜ የማያቆምም በቃ እና ይሄን ሁሉ የሚሰጥ ጥቅም የሚሰጥ መሬት ነው። እንደምንም ያው መንግስትም ይሄን ነገር አይቶት ያው እናንተም እንዳያችሁት ዛሬ ይሄን ነገር እውነት ታያችሁልን መንግስትም እንደው እገዛ ያደርጋል የሚል እሳቤ ያለን እኛ ማለት ነው።
አርሶ አደሮቹ ችግራችንን በተደጋጋሚ ለመንግስት አካላት ብናመለክትም ሰሚ አላገኘንም ይላሉ። በተደረገልን የወረዳ አነስተኛ ድጋፍና በራሳችን አቅም ወንዙን ለመመለስ ያደረግነው ጥረትም መፍትሄ አላስገኘልንም። ዘላቂ መፍትሄ የሚሰጠን አካል እንሻለን ሲሉ ነው ለዋልታ የገለጹት።
አሁን በህዝብ አቅም የጀማ ውሃ ይሰራል ወይ? እኔ እንጃ፣ እውነቴ ነው። በጣም ነው የሚያዳግተው። አሁን ይህ አምና ተሰራው ላይ እንጃ ወደ 700 ህዝብ ምናምን ይሆናል 3-4 ቀን የዋለበት ግን የተወሰነ አድረናል። መቼም እግዚአብሔር የተመሰገነ ከእግዚአብሔር ጋራ። አሁን ግን ታቅማችን በላይ ሆኖ የተረፈን ከዚህ በጥ ታቹ ዝቅ ብሎ መቼም ዛሬ መድረስ አልቻልንም። ስለዚህ አሁን ይሄ አፈር ለልጅ የሚያልፍ አፈር፣ ለትውልድ የሚያልፍ አፈር ተሟጦ በጀማ ውሃ ተሟጦ ግብጽ ተሚሄድ መንግስት የበኩሉን አስተዋጽኦ አድርጎልን ድጎማ አድርጎልን ይሄ አፈር ቢድንልን ወጣታችን ልጆቻችን ይኸው አልምተው መኖር ይችላሉ።
በርካታ አርሶ አደሮች በተለይም ከዚህ ይዞ ወደዛ ታች ደረቅ ወንዝ እስከሚባለው ተፋሰስ ድረስ ያለው በርካታ የአርሶ አደሮች መሬታቸው በዚህ በጀማ ውሃ እየተጠረገባቸው ወረዳም እኛም በምንችለው አቅም ከቀበሌ መፍታት የምንችለውን በቀበሌ እንፈታለን። ከቀበሌ አቅም በላይ የሆነውን ደግሞ ወረዳ፣ ክልል፣ ዞን እስከ ክልል ድረስ ሄዷል ይሄ ሁኔታ በጥቅሉ ማለት ነው። ምናልባት ፌዴራል ላይ ነው እውቅና እንግዲህ ከዚያ ሪፖርቱ ይግባ ይግባ አናቅም።
የችግሩን አሳሳቢነት በመረዳት ችግሩን በቅርበት ለመፍታት ጥረት እያደረጉ ስለመሆኑ ደግሞ የሞረትና ጅሩ ወረዳና የአማራ ክልል ግብርና ቢሮ ተናግረዋል።
ይሄን ለማዳን የወረዳው መንግስት ከፍተኛ ጥረት አድርጓል። አይታችሁታል። በጋቢዮን ያሰርነዋል። ማዳን አልቻልንም። የተወሰነ የሚከላከላቸው ነገሮች አሉ። አሁንም የቻልነውን ያክል ከ300 ሺህ ብር በላይ የሚመጥን ባይሆንም ከአቅማችን አንጻር ከወቅቱ በጀት አንጻር ይህን ብር በጀት መድበን በጋቢውን ገዝተናል።
ትልቅ ወንዞች እንዲሁ divert እያደረግን ማሳዎች እንዳይበሉ ምርትና ምርታማነት እንዳይቀንስ የምናደርግበት ዘዴ አለ። አሁንም እነዚህን እናንተም እያያችሁታለ ሙያተኞች ጋር ተነጋግረን አንድ ላይ ታገዘውን ነገር እናግዛለን ብዬ አስባለሁ።
ልክ ሌሎቹ እንደምናደርገው እዚህ በተከዜም በአባይም እንደዚህ የሚደርስባቸው ጉዳት የሚደርስባቸው ቦታዎች አሉ። እነሱን treat የምናደርገው የ river diversion ወይም river training የሚባል አለ። ወንዙ ሳይጎዳ ጋቢዮኑን ዝም ብሎ ሰጥቶ ዘወር ሳይሆን እንዴት ነው የሚሰራው የሚለውን በደንብ እንነጋገራለን ብዬ አስባለሁ።
አርሶ አደሮቹ ትርፍ አምራች በመሆናቸው የሚመረተው ምርት ወደ ተለያዩ አካባቢዎች የሚላክ መሆኑን ገልጸው መንግስት አስቸኳይ መፍትሄ እንዲሰጣቸው ጠይቀዋል።